السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين። أما بعد፣ ይህ ከረመዳንና ከጾም ጋር የተያዙ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬ በአላህ ፈቃድ ከምናያቸው ጥያቄዎች የመጀመሪያው፣ እኔ በረመዳን የአንድ ወር ጽንስ አስወርጃለሁ። በዚህ ምክንያትም ለ10 ቀን አልጾምኩም። ቀዷ ብቻ ነው ወይስ ከፋራ አለብኝም? በመጀመሪያ ደረጃ ማስወረድን በተመለከተ የተከበረው የሰው ልጅ መፈጠሪያ የሆነው የዘር ፈሳሽ ማህፀን ላይ ካረፈ በኋላ ያለ ምክንያት ማስወረድ አይቻልም። በቂ ምክንያት ኖሯት የአንድ ወርን ጽንስ ያስወረደች ሴት ልጅ መስገድም መጾምም ትችላለች። መጾምም ይሁን መስገድ የሚከለከለው የወጣው ጽንሱ የሰውነት ቅርጽ ካለው ነው። እጅ ካለው፣ የእጅ እግር ወይም የጭንቅላት ምልክቶች ካለው ነው። ይህ ብዙ ጊዜ ሊሆን የሚችለው ከ81 ቀን በኋላ ነው። ከ81 ቀን በታች ከሆነና የወጣው ጽንስም የሰውነት ቅርጾች ከሌሉት እነማ ደምና የተቆራረጠ ስጋ ነገር ከሆነ ሶላትም ይሁን ጾምን ማቆም አይቻልም። በዚህ ሁኔታ ላይ የሚወርደው ደምም እንደ በሽታ ደም ነው የሚታየው። ጥያቄው ላይ በዚህ ምክንያት ለ10 ቀን አልጾምኩም የሚለው በህመምና በድካም ምክንያት ከሆነ ነዓም 10ሩን ቀን ቀዳ ብቻ ነው ማውጣት የሚጠበቀው። የአንድን ወር ጽንስ በማውረድ ምክንያት ደም ስለሚፈስ ከሆነ ጾሙ የቆመው ለዚህ ብሎ ጾምም ይሁን ሶላት ማቆም አይቻልም። መጾም የማይቻል መስሏትም ይሁን ደክሟት ለ10 ቀን የበላች እህት ቀዳ ብቻ ነው የሚጠበቅባት፣ ከፋራ የለውም። ሁለተኛው ጥያቄ፣ የወሊድ መቆጣጠሪያ መርፌ ተጠቅሜ ሐይዴ 15 ቀኑ አልቆምም፣ መጾም እችላለሁ ነው የሚል። የሚወርደው ደም የወር አበባ ደም መሆኑ ከተረጋገጠ ለ15 ቀንም ይሁን ከዛ በላይ ቢቆይ መጾምም ይሁን መስገድ አይቻልም። ዋና የሚታየው የቀኑ መርዘምና ማጠር ሳይሆን የሚወርደው ደም አይነት ነው። የሚወርደው ደም ሌላ ጊዜ የተለመደው የወር አበባ ደም ከሆነ ሌላ ጊዜ ከተለመደው በላይም ቢቆይ ሶላትና መሰል የሚከለከሉ ነገሮችን መራቅ ይጠበቅብሻል። የሚወርደው ደም ከተለመደው ከወር አበባ ደም በሽታ በ color የሚለይ ከሆነ መስገድም ይሁን መጾም ይቻላል። ሶስተኛው ጥያቄ።